በረዶ ባይጥልም ቅዝቃዜው ነው እንደዚህ ያደረገው። እነዚህን ያው እንዲህ አድርጓቸዋል። እንደዚህ አድርጎ ጥንዝልዝል አድርጓቸዋል። አሁን ይሄንን መሸፈን አለበት። ኃይለኛው ከመጣና በረዶ ላዩ ላይ ከወደቀ ደግሞ በቃ አይኖርም ማለት ነው። ለምን ስሩን ያቃጥለዋል። ይሄ እንደዚህ ልክ እንዴት ነው እሳት ያቃጠለው መስሏል። ይሄም ከብርዱ ነው እንግዲህ። Resist የሚያደርገው ግን፣ መቋቋም የሚችለው ግን ምን አይነት አበባ መሰላችሁ? ይሄንኛው ነው። ይሄ ማለት ደግሞ ጽጌሬዳ የምንለው እሱ ይቋቋማል። እሱ ይቋቋማል። እንደገና ደግሞ አሉ የሚቋቋሙ፣ ይሄም አሁን ይቋቋመዋል። እና የማይቋቋሙ አሉ። በቃ በጣም የብርድ ሀገር ያልሆኑ፣ እዚህ ሀገር አሁን ኢትዮጵያ ውስጥ ቢሆን ምንም የማይመስላቸው፣ ማለት ብርድ የሌለበት ሀገር ምንም የማይመስላቸው አሉ። ግን ሌሎቹ ግን በቃ በጣም ይከፋቸዋል ማለት ነው። ልክ እንደኔ፣ እኔ አሁን ብርድ ሲሆን እዚህ ጋር በጣም አይመቸኝም እና ይኸው መሬቱ ነጽቷል፣ ነጭ ሆኗል። በቀደም ለታ ደጅ ቁጭ ብዬ ዳቦ ጋገርኩኝ። ፀሐይ አለ፣ ግን ፀሐዩ ምንድን ነው? ፀሐዩ ይወጣል፣ ግን ውጭ የሚያስወጣ አይነት እንትን አይደለም ያለው። እና ይኸው መሬቱ እንዳለ በረዶ የፈሰሰበት መስሏል። እና ጽጌረዳ አበባም ይችላል፣ ቅዝቃዜውን ይችለዋል። ማለት ያው አበባ አይኖረውም፣ ግን ለሚቀጥለው ለመውጣት አያስቸግረውም። እና ይሄንን ይመስላል እንግዲህ። ከዛ በተረፈ ደግሞ ምንድን ነው እንትኖቼ፣ ኮባዎቼ፣ ኮባውን በቀደም ለታ እግዚአብሔር ሲያወጣኝ ቆራርጬ በኮባዬ ዳቦዬን ጋገርኩኝ እንጂ ይኸው ይሄ እንደዚህ ተቀቅሎ ልክ የተቀቀለ ጎመን መስሏል። ግን ሌላ ጊዜ እሸፍናለሁኝ። ዘንድሮ ይሄን ያህልም አይደለም ብዬ ነው ዝም ብዬ ተውኩት። ይኸው ግን ኮባውን ራሱን ይኸውላችሁ እንዴት አድርጎ እዛው እንደቆመ እንትን እንዳለው፣ እንደጠበሰው ማለት ነው። ጥብስ ነው ያደረገው። ጥብስ በቃ። ይሄ እንግዲህ ተቆርጦ ካልተሸፈነ እና ብርዱ ካለቀ በኋላ የምከፍተው ካልሆነ ይሄ ምንም አይሰራም ከዚህ በኋላ ማለት ነው። አይሰራም። ተቀቀለ በቃ እንደዚህ እንትን አለው። ይሄንን አሁን ቆራርጬ መሸፈን አለብኝ። ካልተሸፈነ እስከ ስሩ ድረስ ሊነካው ይችላል። ኃይለኛ ኃይለኛ ብርድ ከመጣ ስሩን ሁሉ ሊያቃጥልብኝ ስለሚችል መሸፈን አለብኝ ማለት ነው። እንግዲህ ያው ሜትሮሎጂ የሚሉትን ሰምቼ መጀመሪያ ንፋሱ እንደዚህ ሰነጣጠቀው፣ ከዛ በኋላ ደግሞ ያው እንደዚህና ዝም ብሎ እንዳየነው ቅጠሉን ማግኘት ብቻ አይደለም፣ ብዙ ስራ አለው። ይሸፈናል፣ በሙቀት ነገር ይሸፈናል፣ በሚያሞቅ ነገር ማለት ነው። ካርቶን ምናምን ምናምን ከውስጡ አድርጌ ከዛ በላስቲክ ነገር እሸፍነዋለሁ። ከዛ ደግሞ ይሄንኛው ቅዝቃዜ ሲያበቃ ደግሞ እንደገና ከፍቼ ነው ለዳቦ መጋገሪያ ማደርገው እንጂ እንደዚሁ አይሆንም። ይሄ አሁን ከቤት ጥግ ስለሆነ፣ ከቤቱ ጥግ ስለሆነ ብዙም አልተቃጠለም። ሌሎቹ ግን በቃ ጥንዝልዝል ውድቅድቅ ብለዋል፣ ወድቀዋል፣ ያሳዝናሉ። ያው ብርድ ለማንም ቆንጆ እንዳልሆነ ነው የሚያሳየው። እነዚህ አሁን እንደውም ከቤት ጥግ ስላሉ ነው እንጂ ሌሎቹ ይዋቸው እንዴት እንዴት ኮምሽሽ ኮምሽሽ እንዳሉ በጣም ነው የሚያሳዝኑት። እንግዲህ ከዛ በተረፈ ምንም ብርድ ብዙ ነገር ነው የሚያበላሸው። ለአትክልትም እኛንም እጃችንን ሰውነታችንን ብርድ ቅዝቃዜ ለማንም ሰው ወይም ደግሞ ለአትክልትም ቢሆን ይህን ያህል እርካታ የለውም። የሚሰጠው ቆንጆ ነገር የለም። ይኸው እንደዚህ ሆኖ እንትን ብሏል ማለት ነው። ይሄ ነው እንግዲህ ብርድ እና ብርድ ሲባል ዝም ብሎ ብርድ ሳይሆን ይሄ እጅን እንዴት ነው ቁልፍልፍ የሚያደርግ ብርድ ነው ማለት ነው። እና ይህን ይመስላል። ይኸው እንደዚህ እንትን ብሏል። አሁን ይህንን ቆራርጬ እንትን ማለት አለብኝ፣ መሸፈን ማለት ወገቡ ድረስ ቆርጠዋለሁ። ከዛ ሸፍነዋለሁ። ካለበለዛ ለሚቀጥለው ምናልባት ኃይለኛው በረዶ ምናምን የሚባለው ነገር ከመጣ፣ በረዶ ከመጣ ለዳቦ መጋገሪያዬ እንትን እንዳይልብኝ። ለዚህም ነው ብዙ ቦታ የምተክለው። እኔ ስተክል አንድ ቦታ አልተክልም። ከዚህ ነቅልና እዛኛው ጋር ከዛ እንትን ብዬ እንደዚህ ብዙ ቦታ የምተክለው ምናልባት አንዱን እንኳን ቢያቃጥልብኝ ሌላኛው ይተርፈኛል በሚል ያው ይሄን አደርጋለሁ ማለት ነው። ይሄን ነው ምላችሁ እንግዲህ የዛሬ ቪዲዮዬ ብርድን እንዴት ሁሉን ነገር እንደሚያበላሽ የሚያሳይ ነው። ዝም ብሎ አረንጓዴውን ስናይ ብቻ አረንጓዴ እንደሆነ የሚቀር ነገር የለም። ብርዱ በነካው ሰዓት እንደዚህ ኩምሽሽ ብሎ ይቃጠላል ማለት ነው። ይህንን ነው ምላችሁ። ከዛ በተረፈ እምለው ነገር የለኝም። ምክንያቱም ፍራፍሬውም ሁሉም ነገር እንዲህ አይነቱ ነገር ከነካው፣ ለዚህ ነው ብዙ ጊዜ ሙዝ አሁን ከኛ ሀገር ነው የሚመጣው፣ ከማለት ከአፍሪካ ነው የሚመጣው። ለምን እዚህ ወዲያው ከመብቀሉ እኔ አሁን እዚህ ጋር ተክዬ ነበረ፣ የሙዝ ተክል ነው አሁን ይሄ ዳቦ መጋግርበት፣ ግን ልክ ቅዝቃዜው ገና ሳይደርስ ነው እንትን ማለቱ ያበቃው ማለት ነው። በቅሎ ሳያበቃ ቅዝቃዜው መጣ ማለት ነው። እና ስለዚህ የኛ ሀገር አየር በጣም ቆንጆ ነው። የኛ ሀገር አየር ቆንጆ ነው። ይሄ እዚህ ልክ ገና በቀለ ስትሉ ወዲያው ደግሞ ብርዱ መጣ ይደርሳል ማለት ነው። ይሄን ነው የምለው እንግዲህ